እዚህ ምን ታደርጊያለሽ?
አንተ ያደረግከውን ነው ያደረግኩት።
ስሚ፣ ታውቂያለሽ፣ እዛ ውስጥ ዘልዬ ገብቼ ልጄን ማውጣት ፈልጌያለሁ። ልክ አንቺ ከዚህ በፊት እንዳረግሽው ጀልባ ይዤ ልቤ ወደ መራኝ ቦታ ለመሄድ እያሰኘኝ ነው።
ሳንጃር አትጃጃል።
ለምን? ሁሉም ሰው የመሄድ መብት አለው እኮ። እኔም የመሄድ መብት ይኑረኝ እንጂ እ? ለምን አይሆንም?
ምክንያቱም ይሄ መጃጃል ስለሆነ በህጋዊ መንገድ የልጅህን የአሳዳጊነት መብት የማግኘት እድል አለ እና ይሄን እድልህን የማይረባ ነገር በማድረግ አትጣው ሳንጃር። የጉቨንን ቤት መሰለል የማይመስል ነገር ነው።
ልጄን አንዴ ልያት። ወደ መናፈሻው ብትመጣና ባያት በጣም ደስ ይለኝ ነበር ማቪ። እነዛን ሰማያዊ አይኖቿን ሳያቸው ደህንነቷን ማወቅ እችላለሁ። ቆይ ለምንድን ነው የመጣሽው? ለምንድን ነው የምትወርጂው?
የመሌክን ፊት ማየት አትፈልግም ሳንጃር? እኔ ወደዛ እጠጋለሁ። ምናልባት እኔ መሌክን ላያት እችላለሁ።
አትጃጃይ እንጂ ያ ቀውስ ሰውዬ ድንገት ቢያይሽስ?
ይሄኛ ሳንጃር፣ እኔ ምንም የማጣው ነገር የለም። እሺ።
ቆይ ቀስቱ የት አለ? ለቀስቱ ትክክለኛ ቦታ ነው እንዴ? ተመልከች። መሃል ላይ፣ መሃል ላይ ኦርታታታ ምቱ ምንም ልክ አይደለም። ታታታታታታታታታታታታ ገባሽ አይደለ? ታታታታታታታታ እንደዛ ነው የሚባለው እኮ ታታታ።
አንተ በስርዓት ተጫወት እንጂ የማይረባ ማን ነው እዚህ ቡድን ውስጥ የከተተው? ቆይ ማን የፈቀደለት? የማይረባ።
አባዬ፣ አባዬ፣
አቁሚ ልጄ እባክሽን ተይ፣ ዞር በይ ከዚህ።
ሴዳት።
ምንድን ነው? ኳስ እያየሁ አይደል እንዴ?
ኤኪም ነይ ለእኔ ተጫወችልኝ። ቆንጆ አድርገሽ እየተጫወትሽ ነበር። ነይ ቶሎ ነይ ነይ።
ሲያስጠላ! ምን አይነት ጨዋታ ነው?
እንኪ መጫወት ጀምሪ።
ምን አይነት ጣጣ ነው?
የኔ ጎበዝ።
ቀስት እንደዚህ አይደለም እሺ የሚያዘው፣ በቀስታ ነው። በቀስታ ረጋ በይ። ከዛ በኋላ ትጫወቻለሽ። ምንድን ነው የሚያስቸኩልሽ?
አየሻት?
አይቻታለሁ።
ስታያት ደህና ትመስላለች።
ደህና ትመስላለች። ቫዮሊን እየተለማመደች ነው።
ቫዮሊን? ኦ ፈጣሪ ይመስገን።
እሺ አሁን ደህና መሆኗን ስላወክ ከዚህ እንሂድ። እዚህ አካባቢ ባትታይ ይሻላል።
አቶ ጉቨን ለልጄ ድግስ ሊደግስላት ነው። እኛ ግን ደግሞ አልተጠራንም። እንዴት እንዳወቅኩ ታውቂያለሽ? ቦድሩም ውስጥ ዝግጅት የምታዘጋጅ ጓደኛ አለችኝ። ደንበኞች እንደሚፈልጉ ደውላ ጠይቀኝ ነበር። የእውነት ላብድ ነው፣ ማበዴ ነው። ስሚ ማቪ፣ ቆይ ዛሬ እንዲህ ከሆነ እንዴት ነው ነገ ለዚህ ሰውዬ ልጄ ልሰጠው የምችለው?
ሳንጃር እኔን ስማኝ፣ አሁን ወደ ስራ ሄድ እና አዲስ ነገር ካለ አሳውቀኝ። እሺ።
አመሰግናለሁ። ለሁሉም ነገር አመሰግናለሁ። ደግሞ ራስሽን ጠብቂ።
አንተም።
አትፍሪ፣ አትፍሪ።
ወይኔ አምላኬ ሆይ!
ይሄው ደርሰናል።
ደረስን?
አዎ ደርሰናል።
እና እንውረድ?
አዎን፣ እጄን ተደገፊኝ። እኔን ደገፍ በይኝና እግርሽን ወደዚህ አውርጂ።
አምላኬ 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 አምላኬ!
ቀስ ቀስ። ደህና ነሽ? ደህና ነሽ አይደል?
አዎ ደህና ነኝ። ይሄንን እንዴት ነው የምናስወግደው?
ቆይ እኔ ላግዝሽ። ደርሰናል። ይሄው ነው። ይሄ የኔ ቤት ነው።
እኔ የምልህ ግን ይሄ ቦታ የት ነው?
ይሄ የሊቪካን ነው። ምን ነው አታውቂውም እንዴ? እዚህ አንዴ መተሽ አታውቂም? ይገርማል። ለነገሩ ሰዎች የሚኖሩበት ቦታ አይንሸራሸሩም ይባላል። በአንቺ አረጋግጫለሁ።
አዎ ይመስለኛል። እዚህ ተወልጄ እዚህ ነው ያደግኩት፣ ግን አንድም ቀን እንኳን ወደዚህ ለመምጣት አስቤ አላውቅም። አንድም ቀን።
በቃ ካሁን በኋላ አብረን እንዞራለን። ሁሉንም ቦታ አሳይሻለሁ። በጣም የሚያማምሩ ቦታዎች አሉ። እና የድሃ ቤቴን እንዴት አየሻት? ይሄ ተንቀሳቃሽ ቤቴ ነው። በደንብ እዩ። እንዴት ነው ወደድሽው?
አመሰግናለሁ። እዚህ ተስማምቶኛል።
አትፍሪ፣ የሚናከስ ነገር የለም። ውስጥ ምን እንዳለ ለማየት አትፈልጊም? ነይ።
አምላኬ ሆይ በጣም ጠባብ ነው።
ብትጠብም አሪፍ ናት አይደል?
በጣም ቆንጆ ነው።
እሺ በቃ ጥሩ። እንደዛ ከሆነ ስለዚህ አንቺ ፈዋሿ ፀሐይ ሳትጠልቅ በፊት እራት በመስራት አግዥኝ።
ግን እኮ ወደ ቤት ብሄድ ይሻላል።
ውይ ትሄጃለሽ ኤልቫን፣ ትሄጃለሽ። ችግር የለም። ወደ ማታ ላይ ትሄጃለሽ። አታስቢ፣ ምንም አይጎዳሽም። በይ እዚህ ላይ ተቀመጭ። የፈለግሽው ቦታ አስቀምጪው። እይታሽን በራስሽ ፍላጎት አድርጊው፣ በዛ መሰረት አድርጊው። ትወጂዋለሽ። ወንበርሽን የቱ ጋር ታስቀምጪዋለሽ? ያንቺ እዛ ጋር ከሆነ የኔ እዚህ ጋር ይሆናል። በይ ነይ፣ ጠረጴዛችንን እናስተካክል። መጀመሪያ ይሄንን እዘረጋዋለሁ፣ ከዛ ይሄንን በይ ተቀመጭ። እይታውን በደንብ አጣጥሚ። እሺ ወይዘሮ ኤልቫን፣ ፍራፍሬው ዝግጁ ነው።
እሺ፣ አመሰግናለሁ።
ምንም አይደል። ኦ በደስታ ተመልከችው። ኦ ወይንሽን ጨርሺ፣ ልቅዳልሽ።
ይሄ ይበቃኛል። አንድ ብርጭቆ ብቻ ብለኸኝ ጠጣው፣ ሁለተኛም ጠጣው። ደግሞ ሰዓቱ ሳላስበው ሰዓቱ ሄዷል። በቃ ልሂድ።
በቃሽ። ወዴት ነው ኤልቫን? ፍራፍሬውንም አልበላሽም እኮ። አልገባኝም። ቆይ ለራስሽ አንዳንዴ ጊዜ መስጠት ችግር አለው?
የለውም።
እና አሁን ካልሆነ መቼ ነው?
እቤት ተጨንቆ መሆን አለበት።
ኤልቫን ተቀመጭ እባክሽ፣ ስለፈጠረሽ ተቀመጭ። ለምንድን ነው አሁን እዛ የምትኖሪው?
ምን ማለት ነው?
ኤልቫን፣ ለምንድን ነው እንደዚህ የምትሆኚው? ከእሱ ጋር ተፋተሽ የለም እንዴ? ታዲያ አሁንም የዛ ሰውዬ ቤት ውስጥ ለምንድን ነው የምትኖሪው? ግር ይላል። ማለቴ ትንሽ አያደናግርም? ማለቴ የራስሽ ቤት ቢኖርሽ ደስ አይልም? እንደዛ ተመኝተሽ አታውቂም? በጣም ጠንካራ ሴት ነሽ።
እንዴት ነው እሱ የሚሆነው? ምንም ማድረግ አልችልም።
በደንብ ማድረግ ትችያለሽ እንጂ። የራስሽ ሱቅ አለሽ፣ ገንዘብ ከዛ ታገኛለሽ፣ ራስሽን ማስተዳደር ትችያለሽ። ጎበዝ ነሽ።
እስካሁን እሱ ስላልታወቀሽ ነው።
ምን ላድርግ? ልክ እናንተ ሚኒባስ ገዝቼ ከዛ በፈለግኩት ቦታ ልኖር እንደዛ ነው የምትለው አይደል?
አዎ አድርጊው፣ አድርጊው። ከዛ ወደዚያ አምጪውና ጎረቤታሞች እንሁን። ስራ ቦታ ጎረቤት ነን። ምርጥ አይመስልሽም?
ይመስልሃል?
በሚገባ ይሆናል። በይ አንድ ብርጭቆ ብቻ።
እሺ፣ በጣም ጥሩ። እንኳን ደህና መጣ ፍቅር።
ኤላ እንዴት ናት? ደህና ናት አይደል?
ደህና ናት፣ በጣም ደህና ናት። ማለቴ መርፌ ሰጥተዋታል፣ ደህና ሆናለች።
ብቻዋን መተው አልነበረብሽ። እዚህ ልታመጫት ይገባ ነበር።
ያው እሱንማ ነግሬያታለሁ እኮ። የሚያስፈልግ ነገር ካለ ትደውላለች።
ትሰሚኛለሽ አይደል? ከዚህ በኋላ መዋሸትሽን አቁሚ ዱዱ። በቃ ይበቃሻል። በይ አሁን አይዳን ውስጥ ያለው ሆስፒታል ከየትኛው ሰውዬ ጋር ለምንና እንዴት እንደሄድሽ ብቻ በዝርዝር ንገሪኝ። መልስ ብቻ ነው የምፈልገው።
አትፍሪ፣ አትፍሪ፣ እኔ ነኝ። ዘና እያልሽ ያለሽ ትመስያለሽ። የበረደሽ መስሎኝ ነው።
አንተንማ እፈራሃለሁ።
ለምንድን ነው እኔን የምትፈሪ?
ልቤን ትሰብረዋለህ።
ያንን እንዴት አወቅሽ?
አውቃለሁ። ልቤን ሺህ ቦታ ነው የምሰባበረው።
በልቤ ውስጥ ነው የምሰብረው። እስካሁን ድረስ አልሄድሽም፣ አብረሽኝ ነሽ።
እኔ ሂጂ ሳልባል መሄድ አላውቅበት።
አትሄጂ።
እናንተ እነማን ናችሁ? ከእኔ ምንድን ነው የምትፈልጉት? ይሄ ቦታ የት ነው? መልሱልኝ እንጂ።
እንደ ትእዛዝሽ ውስጥ ተቀምጧል።
ማን እንደሆናችሁ ተናገሩ። ማን ናችሁ? ችግራችሁ ምንድን ነው? ይሄ ቦታ የት ነው?
ትንፋሽ ብዙ ባታባክን ይሻላል። እኔ ካላልኩ በስተቀር አንድም ቃል እንዳትተነፍስ።
አንቺ ማንሽ? ከእኔ ምንድን ነው የምትፈልጊው?
ነዲም፣ ይሄን ነገር አልነገርኩም? እኔን አያውቁኝም። ከማን ሙሽራ ጋር እየተሳፈጠ እንደሆነ አያውቅም አላልኩም ነበር? ለሞቱ ባይዘጋጅ ኖሮ እንደዚህ ለመዳፈር አያስብም ብዬ አልነገርኩም ነበር? አስታወስክ?
ስለ ዱዱ ከሆነ ስሚኝ፣ ይኸውልሽ መጀመሪያ እኔም በደንብ ልትሰሚኝ ይገባል። ጉዳዩ ለአንቺ አስፈላጊ ነው።
ዝም በል ብዬሃለሁ። አንድ ቃል እንዳተነፍስ።
አንቺንም ዋሽታሻለች። እኔና ዱዱ ድሮ
ዝም እንዲል አልነገርኩም እንዴ ነዲም? ለምንድን ነው ዝም ብሎ የሚያወራው? በድጋሚ እኔ ሳልፈቅድለት የሚያወራ ከሆነ ፊቱን በቡጢ አጣምለት። አሁን እኔም በደንብ አድምጠኝ። ዱዱን አታውቃትም፣ ዱዱም አንተን አታውቅህም። ወደ አይደን ምርመራ ለማድረግ መሄዳችሁ ብቻ ሳይሆን ዱዱን እንደምታውቃት ራሱ ብትረሳው ይሻላል። ካላመንከኝ ደግሞ ወደ ሆስፒታሉ ሂድና በስማቸው የተመዘገበ ነገር ካለ ማጣራት ትችላለህ። ደም መስጠትህና የምርመራችሁን መዝገብ መያዛቸውን አጣራ። ሄደ በራስህ አይን እየው። አሁን ወደዚህ በመጣበት መንገድ ወደ አይደን ተመለስ። ዱዱን ዳግመኛ እንደማታገኛ ማወቅ አለብህ። የምለው ግልጽ ነው?
ግልጽ ነው።
ነዲም፣ ስገምት ምንም የገባው አልመሰለኝም። በደንብ እንዲገባው አድርገው። ዝርዝሩን ንገረው። ከዛ ወደ ከተማው እንዲመለስ አድርገው እ በል።
ተው። አይ አይ አይ፣ ተው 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 ተው፣ አይሆንም አይሆንም፣ ተው እንዳታደርገው፣ ተው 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 ተው፣ ኧረ ተው፣ አ አ ተው ተው፣ አ አ አ አ።
የኔ ቆንጆ እንዴት ነሽ? ደህና ነሽ?
ሙጊ፣ አባቴ በጣም ነው የናፈቀኝ። አባቴ ቤት ነው ያለው? አይተሽው ነበር?
ሜሌክዬ፣ አባትሽ ደህና ነው፣ ምንም አታስቢ። እሱም በጣም ነው የናፈቅሽው። እመኚኝ፣ በቅርቡ ትተያያላችሁ።
ሙጌ፣ አባቴ በእኔ ምክንያት በጣም አዝኗል። አውቃለሁ። እናቴ ጋር ለመሄድ ስለፈለግኩኝ ነው። ለዛ ነው።
አይ፣ በአንቺ ምክንያት ምንም የሆነ ነገር የለም፣ እመኚኝ። ደግሞ አባትሽ ትልቅ ሰው ነው፣ እናትሽም እንደዛው። አንቺ እሱን ለማስከፋት ምንም ያደረግሽው ነገር የለም። እኔ ስለ አንቺ ደስታ ብቻ ነው የማስበው የኔ ቆንጆ። ምን እንደምታስቢ ለማወቅ እፈልጋለሁ።
ሙጌ፣ ታውቂያለሽ፣ አሁን ሁሉን ነገር ተገንዝቤያለሁ።
ምንድን ነው የተገነዘብሽው ውዴ?
እናቴ ከዚህ በኋላ መቼም እንደማትመለስ አውቄያለሁ። ሙጌ እናት አልባ ልጅ ሆኛለሁ እና ደግሞ በቅርቡ አባቴን አጣዋለሁ።
ሜሌክዬ፣ ያ ደግሞ መቼም አይፈጠርም። አባትሽን መቼም አታጪውም። እሺ እመኚኝ።
ግቡ። አንቺን የላከሽ የዝግጅት ድርጅቱ ነው መሰለኝ።
ወይ ጉድ! ደግሞ የት ሄደሽ ነው? የፈጣሪ ያለ። ቆይ ዛሬ ሁሉም ሴት ነው የጠፋው።
ዝጋው፣ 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 ዝጋው! ሙዚቃውን ዝጋው፣ ሙዚቃውን ዝጋው!
ምን ተፈጠረ?
ወንድም ሳንጃር እየደወለ ነው።
እሺ ይሄው ዘጋሁት።
Hello ወንድሜ፣ እቃ ለመግዛት ወጥቼ ነው ወንድሜ። እነሱም ዝግ ናቸው። እንዴት ይገርማል! ወይ ጉድ! ወንድሜ ቦራ እና ማቪ የት እንዳሉ በጭራሽ አላውቅም። ምናልባት እነሱም ዕቃ ለመግዛት ወጥተው ይሆናል። አዎ ወንድሜ ያውቃሉ። በጣም መሽቷል። በቃ አሁን ወደ ቤት እየመጣው ነው። እሺ፣ እሺ ወንድሜ፣ እሺ።
ይቅርታ፣ አሁንም መግባት አትችይም። ሰዓቱ ሲደርስ አሳውቅሻለሁ። እባክሽ ከሳሎን ውጪ።
ውድ እንግዶቻችን ሁላችሁም እንኳን ደህና መጣችሁ። ውድ የልጅ ልጅ ሜሊክ እንኳን ደህና መጣችሁ ልትላችሁ ትንሽዬ የቫዮሊን ሙዚቃ ነገር አዘጋጅታለች። ትንሽ ሜሊክዬ ነይ ወደዚህ፣ አጨብጭቡላት።
ካብሩክ፣ ማቪ ካፌ ውስጥ የለችም። ኤልቫንና ቦራም የት እንደገቡ አላውቅም፣ የሉም። ጉድ ፈላ። በጣም ግር ይላል። ምንም ደስ አላለኝም። ስማማ፣ ለጠበቆቻችን ልትነግራቸው ትችላለህ? በቃ እኔ ወደ ጉቨን ቤት እሄዳለሁኝ። እሺ፣ አመሰግናለሁ ካብሩክ።
እሺ በል ቻው ቻው።
መሌክ፣
አንቺ ማነሽ? ማቪ፣
እንዳይሰሙን እሺ።
የመጣሽው በድብቅ ነው? ለዛ ብለሽ ነው እንደዚህ የለበስሽው?
ልወስድሽ ነው የመጣሁት።
ግን እንድትሄጂ እነግርሻለሁ። ለምንድን ነው ያልሄድሽው? ለምንድን ነው እኔን ለመውሰድ የመጣሽው?
ምክንያቱም እንዳዘንሽ ስለተሰማኝ ነው። ተሳሳትኩኝ እንዴ?
ልክ ነሽ ማቪ። እዚህ መቆየት አልፈልግም። እዚህ በጣም ከፍቶኛል። ግን አሁን ከዚህ ከወሰድሽኝ አያቴ በጣም ይናደድብሻል እና መጥፎ ነገር ያደርግብሻል።
አይ እኔ ማንንም ሰው አልፈራም። አንቺ ከኔ ጋር መሄድ ከፈለግሽ አሁኑኑ ከዚህ እንሄዳለን።
ግን እንዴት?
እንዳዘዝከው ምርመራ አድርጌያለሁ አቶ ጉቨን። ስለ ወይዘሮ ማቪ አንዳንድ ከባድ ሚስጥሮች አሉ።
ምን አይነት?
እጄን በደንብ ያዥኝ እሺ።
እሺ።
ነይ አቅፈሽኝ ዝለይ። ነይ።
ሜሌክ፣ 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 ማዳም ሬኖር፣
አቶ ጉቨን
ሜሌክ የት ናት?
እዚህ ነበረች። ቅድም ገብቼ አይቻት ነበር።
እዚህ የለችም። ምን ጉድ ነው? እዛታችም የለችም። እቺ ልጅ የት ናት? ሜሌክ፣ ሜሌክ!
ማቪ፣ አባቴ ጋር ነው የምንሄደው አይደል?
በይ ነይ መኪና ውስጥ ግቢ።
እሺ።
ግቢ የኔ ቆንጆ።
እየተከታተለን ያለ ሰው አለ?
አይ ማንም ሰው እየተከተለን አይደለም ውዴ፣ አታስቢ እሺ።
ማቪ፣ አባቴ የት ነው ያለው? መቼ ነው የሚመጣው?
የኔ ቆንጆ ለአባትሽ አልነገርኩትም፣ ምንም አያውቅም።
ምን? ለምን? ግን አሁን ስለ እኔ እየተጨነቀ መሆን አለበት። ማቪ እባክሽ ወደ እሱ ጋር ውሰጂኝ እባክሽን።
መሌክ፣ አባትሽ ስለዚህ ነገር ቢያውቅ ኖሮ ትልቅ ችግር ውስጥ ይገባ ነበር። እና ደግሞ አንቺ አባትሽን እስከ መጨረሻው ነበር የምታጭው። ለዛ ነው ያልነገርኩት። አሁን እባክሽ አንቺ ተረጋጊ እሺ የኔ ቆንጆ።
እና አሁን አንቺ ችግር ውስጥ ልትገቢ ነው?
ስለ እኔ ምንም አታስቢ እሺ። ብቻ ግን እኔን እመኚኝ፣ እምነትሽ በጣም ያስፈልገኛል። እሺ።
እናንተ ሂዱና ከጀርባ ያለውን መንገድ እዩ። እኛ ደግሞ በዚህ በኩል ያለውን ሄደን እናያለን። እዚህ ምን ትሰራለህ?
በሰላም ነው? ምን እየፈለጋችሁ ነው?
ሜሌክ፣ ሜሌክ የት ናት? ቆይ የልጅ ልጄ ምንድን ነው ያደረካት? ሜሌክ፣ አንተ እምነተ ቢስ መኪና ውስጥ ናት። ሜሌክ እዚህ ነሽ? የኔ ልጅ የኔ ውድ ነይ። ሜሌክ መኪና ውስጥ ነሽ? የት ነው ያደረካት?
ሜሌክ ቤት አይደለችም? ቆይተሃል። አንተ ውሻ እገልሃለሁ፣ እገልሃለሁ። ልጄ የት ናት? ልጄ የት ናት? ልጄ የት ናት? ልቀቁኝ! ልቀቁኝ! ልቀቁኝ!
አሁኑኑ ፖሊስ ጥሩ። ፖሊሶች እስከሚመጡ ድረስ እንዳይሄድ።
ስማ፣ አይደለም ፖሊስ፣ ማንም ከኔ አያድንህም። ልቀቁኝ! ልቀቁኝ! ማንም ከኔ አያስጥልህም።
አሁንስ ይበቃል። ምን እያደረጋችሁ ነው? ቆይ ንገሩኝ፣ እንደዚህ ለመጣላት ሰዓቱ ነው? ሜሌክ ጠፍታለች፣ እናንተ ግን እንደ ልጅ ትጣላላችሁ። ሜሌክ ቤት የለችም። ባለፈው ጉቨን ቤት ነበር የሄደችው። አሁንም ምናልባት እዛ ትልቁ ቤት ሄዳ ሊሆን ይችላል።
አዎ ልክ ነሽ። ቤት ሄዳ ይሆናል። ወደ ቤቷ ሄዳ ይሆናል።
አሁን የሷ ቤት እዚህ ነው።
አቤት ወንድሜ።
ጉልሴ፣ ሜሌክ ቤት ናት? ቤት መታለች?
አልገባኝም ወንድሜ።
ቶሎ ማየን አቅርቢልኝ።
ሀሊሴ ኤፌ ቤት የለችም። ሜሌክ ምን ሆነች?
ጉልሴ፣ አሁኑኑ ወደ ውጭ ውጪና ሜሌክ ከመጣች ወዲያውኑ አሳውቅኝ። እሺ፣ ፍጠኝ።
እሺ ወንድሜ።
የእኔ መልአክ የት ነሽ?
መርማሪ፣ የጥበቃ ካሜራዎቹ አይሰሩም።
ስማ፣ ልጄን ወደ ውጭ ሀገር አስወጥታት አሁን እዚህ ድራማህን እየሰራ ነው አይደል?
እባክህ አትጃጃል። ለልጅ ልጄ እዚህ ጋር ዝግጅት አድርጌላት ነበረ። በጣም ጥሩ ጊዜ ላይ ነበረች። እሱ ባያደርገው ራሱ የልጅ ልጄን ከዚህ ቤት የወሰዷት የእሱ ሰዎች እንደሆኑ እርግጠኛ ነኝ።
ደግሞ አይኔን እያየ ትዋሻለህ እንዴ? የእውነቴን ነው፣ አለቅህም።
ሰዎች ተው።
ልቀቁኝ!
ሰዎች ተረጋጉ።
ታዩታላችሁ አይደለ?
ልቀቁኝ ብያለሁ።
ልብ አድርጉልኝ። የጠብ ሱሰኛ ነው ይሄ ሰውዬ፣ ሊያጠቃኝ እየሞከረ ነው።
ትልቅ ሰው ስለሆንክ ፈጣሪን አመስግን እንጂ ይህን ያለቅህም ነበር።
አቶ ጉቨን፣ ለምንድን ነው እነዚህ ካሜራዎች የማይሰሩት?
አላቅም። ወደዚህ ቤት የገባሁት በቅርቡ ነው። ከዚህ በፊት የቤቱ ባለቤት የነበረችውን ወይዘሪት ሙጌን ጠይቃት።
ፎቶዋን እልክላችኋለሁ። 10 ዓመቷ ነው። ከመጣች ወይንም ሰው ወደ ሆስፒታል ይዟት ከመጣ እባካችሁን በፍጥነት አሳውቁኝ አደራ።
ሙጌ ውዴ፣ ስለ ጥበቃ ካሜራዎቹ ሊጠይቁሽ ይፈልጋሉ።
ካሜራዎቹ መስራት ካቆሙ ረጅም ጊዜያቸው ነው። ግን ጉቨን ልጅቷ እንዳላሳገታት እርግጠኛ ነኝ። ምክንያቱም እኔ እዚህ ቤት ነበርኩኝ። ጉቨን ይሄን ለማድረግ ጊዜ ራሱ አልነበረውም። ሜሌክ በራሷ ጠፍታ ነው ሊሆን የሚችለው።
በጣም ይገርማል። አንቺም የዚህ ሰውዬ ደጋፊ ሆንሽ።
ሳንጃር እባክህ የማይመስል ነገር አታውራ። እዚህ ጋር እንደናንተ ጸብ በመፍጠር ጊዜን ከማጠፋ ይልቅ ሜሌክን ፈልገው በማግኘት ላይ ማተኮር እፈልጋለሁ።
ይሄ ውሻ ልጄን ከኔ ሊወስድ ባይሞክር ኖሮ ይሄ ሁሉ ነገር አይፈጠርም ነበር።
አያችሁ አይደል?
እገድለዋለሁ። ልቀቁኝ!
አስቁሙልኝ እባካችሁ።
ሰዎች እባካችሁን ተረጋጉ። መጥፋቷን ዘግበናል። አሁን እዚህ ምንም የምንሰራው የለም። ቀሪውን ፖሊስ ጣቢያ ሄደን እንወያይበታለን። እባካችሁ።
ልቀቁኝ! ልጄ እንድትገኝ ጸንተህ ለፈጣሪ ጸልይ።
አቶ ሳንጃር፣ አቶ ጉቨን ያደረገው።
ግን እንደዛ አይመስልም።
በቃ አቶ ጉቨን ካላደረገው በእርግጠኝነት ሜሌክ ትገኛለች። አታስብ። ወደ ቤት ሄዳ ይሆን እንዴ?
አይ ቤት አልሄደችም። በየ5 ደቂቃው ስደውል ነበር። እናቴ በአካባቢ የለችም። ካብሩክ የለም፣ ማቪም የለችም። ምን እየተካሄደ ነው?
አንተ ምንም አትጨነቅ። ከፈጣሪ ጋር ልጅህን እናገኛታለን።
ማግኘት በቂ አይደለም። ከዚህ ሁሉ ነገር በኋላ እዛ ሰውዬ ቤት መቆየት አትችልም። እሺ ሰሊም ምን ሆኖ ነው? ምን ሆኖ ነው? ከዛ ሰውዬ ጋር ሊመጣ ነበር።
ሴሊም ሰውየውን አግኝቶታል እና እሱን ለማሳመን እየሞከረ ነው። ነገ ጠዋት እዚህ ይመጣል።
ዘግይተሃል ጠበቃው፣ በጣም አርፍደሃል። ይኸውልህ ዛሬ እዚህ ቢኖር ኖሮ ይህ ሁሉ ነገር አይፈጠርም ነበር። ስማኝ እና ልጄን ከጉቨን እጅ ወስዳት ነበር። ገባህ ጠበቃው? አሁን ወደ ፖሊስ ጣቢያ ልሄድ ነው።
በእርግጠኝነት ሜሊክን የሆነ ቦታ ደብቋት ነው።
አሁን ሳንጃር ይሄን ለማድረግ ጊዜ ነበረው? ሁሉም ነገር በድንገት ነው የተፈጠረው። ከእሱ ጋር ከመጣላት ይልቅ ቤቱንና አካባቢውን በደንብ ብታስፈትሽ ኖሮ ይሄኔ ሜሌክ ያን ያህል ርቃ ላትሄድ ትችል ነበር።
ለአንዴ እንኳን ከእኔ ወገን ሆነሽ ብትደግፊኝ ምኞቴ ነው ሙጌ። አንዴ እንኳን የልጅ ልጅ ጠፍታለች፣ ውስጤ ተሰብሯል እና እየተሰቃየ ስላለ ሰው ርኅራኄ ማሳየት ይሄን ያህል ከባድ ነው እንዴ?
ይቅርታ አድርግልኝ ጌታዬ። እኔ እየተፈጠረ ያለው ነገር ምንም አልገባኝም። ሙሉ ሰዓቱን አብሬያት ነበርኩኝ። ምንም አልገባኝም።
ከዚህ ሂጂ።
ይቅርታ አልገባኝም።
ምን የሚገባሽ ነገር አለ? ተባረሻል። ገብተሽ ዕቃሽን እንዳለ ሰብስቢ እሺ። ስመለስ እዚህ ቤት ላይሽ አልፈልግም። ደህና ሁኚ ሙጌ።
ጌታዬ፣ ሳንጃርና ጠበቃው የሆነ ነገር እየጠነሰሱ ነው።
ምን?
አላውቅም። የሆነ ሰው ፈልጎ ወደዚህ እንዲያመጣ ሲያወራው ነበር። ሰሊም የሚባለው ሰውዬ ለዚህ ነገር ተወቃሽ ነው። ሰሊም ሰውየውን ቢያገኘው ኖሮ ልጁን ከአንተ እጅ መውሰድ እንደሚችል ሲያወራ ነበር።
ስለምን እንደሆነ አጣራ።
እንደ ትእዛዝ ጌታዬ።
እና ደግሞ የሳንጃር አዲሷ ፍቅረኛ አለች አይደለ? ያች ምስጥ ስሟ ማን ነበር? ማቪ። እሷን እየተከታተልካት ነው አይደለ?
ሱቋም ዝግ ነው ጌታዬ፣ እና ከሆቴሉ ወጥታለች።
ስማ ደግሞ ሳንጃርና ያቺን ሴት ሁሉም ቦታ እንድትከተሏቸው እሺ። ስለሚያደርጉት እያንዳንዱ ነገር ታሳውቀኛለህ እሺ? ግልጽ ነው አይደለ?
አዎ።
ያ በጭራሽ ነገሩን እንደምታስበው አይነት ነገር አይደለም። ስህተት ሰርቻለሁ፣ ግን በዛ ሰውዬና በእኔ መካከል ምንም የለም።
እና ከማታውቂው ሰው ጋር አይዳን ውስጥ ምን ትሰሪያለሽ? ንገሪኝ።
ይኸውልህ አህመት የኤላ የድሮ ፍቅረኛ ነው። እኔ ነኝ ያስተዋወቅኳቸው። ጥፋት አጥፍቻለሁ አምናለሁ፣ ግን እዚህ ደረጃ ላይ ይደርሳል ብዬ አላሰብኩም ነበር። እውነት ያያ በፍጹም አንተን ለማዋሸት ብዬ አይደለም። እባክህ እመነኝ።
ታዲያ ሆስፒታል ውስጥ ምን ልትሰሪ ነበር የሄድሽው?
ስማኝ፣ ኤላና አህመት በእኔ ምክንያት ነው የተዋወቁት። እርስ በርስ ተፈላልገው ነበር። እኔ ሆን ብዬ አገናኝቻቸው አይደለም፣ ግን በቃ የሆነው ሆነ። ብቻ አህመት ያገባ ሰው ነበር። ከኤላ ጋር ግንኙነት ጀመሩ። ከዛ ሳታስብ አረገዘች።
የምን አህመት? የምን እርግዝና? ስለምንድን ነው የምታወሪው ዱዱ?
እመነኝ፣ እውነቱን ነው እየነገርኩ ያለሁት ያያ። እኔና እሷ ወደ አይደን የሄድነው ኤላ ጽንሱ እንድታስወርድ ብለን ነው። ኤላ ሆስፒታል ክፍል ውስጥ እያለች አህመት ከኔ ጋር ነበር። ይኸውልህ ያያ ማን ምን ብሎ እንደነገረ አላውቅም፣ ግን የእውነት ዛሬ በጣም ከባድ ቀን ነበር ያሳለፍኩት። እኔ የኔና ያንተን ልጅ ተሸክሜ ሳለ ኤላ ልጇን ከማህፀኗ ስታስወጣ ማየት ለእኔ ከባድ ነበር። አሁን አንተም እኔ ላይ እንደዚህ አትሁንብኝ እባክህ።
የት አለ ስልክሽ? የት አለ?
ምን እያደረክ ነው? ምን እያደረክ ነው?
ተይ! አሁኑኑ ለኤላ ደውይላት፣ ወደዚህ እንድትመጣ ንገሪያት። አሁኑኑ የነገርሽኝን ታሪክ በዝርዝር እሷም ትንገረኝ። በይ ፍጠኝ፣ ደውይላት፣ ደውይላት።
አትጃጃል፣ የልጅቷ ሚስጥር ነው። እንድትመጣ አላደርግም። ያሳፍራል።
ከዩኒቨርሲቲ በኋላ አህመትን አይተሽው እንደማታውቂ ነው የተናገርሽው። ታዲያ መቼ ተዋውቆ ነው ኤላ ያረገዘችው? በቅርቡ አይደል ሚስቱን የፈታው? ለምንስ ነው ጽንሱን ለማስወረድ የፈለጉት? ዱዱ ይኸውልሽ፣ አሁን በጣም ተበሳጭቻለሁ። ጨርቄን ጥዬ ላብድ ነው።
ለኤላ ስል ነው ይህን ሚስጥር የደበቅኩት። ለእሷ ስል ነው ዝም ያልኩት። ይሄ የእሷ ሚስጥር ነው። ለሌላ ሰው እንደተናገርኩ ካወቀች ይኸውልህ፣ ሌላ ጓደኛ የለኝም እና ኤላን ማጣት አልፈልግም።
ለምን ታጫታለሽ? ወይ ለእሷ አሁኑኑ ትደውይላታለሽ፣ ወይ ደግሞ እኔ ከዚህ ቤት አሰናብትሽና ከዛ ይበልጥ በጣም ብዙ ነገር ታጫለሽ። ያ አህመድ ስለሚባል ሰውዬ እውነታውን ማወቅ እፈልጋለሁ። ደውይላትና ወደዚህ ትምጣ፣ ካልሆነ እኔ እደውልላታለሁ።
ሄላ፣ ኤላ፣ አሁን ወደኛ ቤት መምጣት ትችያለሽ? አውቃለሁ፣ ግን እባክሽ አስፈላጊ ስለሆነ ነው።
አሁንስ ምን ማድረግ እንዳለብህ ገባ? ጥሩ ገብቶታል። በል ወደ መጣበት እንዲመለስ አድርገው። ተመልሶ መምጣቱን እንዳልሰማ፣ ድንገት ከሰማው ግን የዛኔ ምንም ምህረት አላሳይህም። ይህንን እንዳትረሳው።
አቤት።
አቶ ጉቨን፣ ወይዘሮ ሀሊሴ እዛ መጋዘን ቤት ውስጥ ምን ስታደርግ እንደነበር ደርሰንበታል። የሆነ ሰው አሴዛ እያስደበደበች ነበር።
በጣም ጥሩ። መከታተል እንቀጥል። ሰውየውን ደግሞ ያዝልኝና ወደዚህ አምጣው።